ሉሊት ኤፍራታን በምግብ መረዘቻት። እንዲሁም ከዚህም በፊት ቆይማ አንቺ ተጫወትሽብኝ እኔ ጋር ትሳፈጭ ብዬሽ ነበረ እያለች ብዙ ነገር እየሆነች ነበር ማለት ነው። እንግዲህ ገኒ ምግብ እያቀረበች እያለ ለኤፍራታ ይዛላ ስትሄድ ልትሄድ ማለት ነው። እናም እቃ እያቀራረበች ነበረ። ሉሊት ደግሞ ተደብቃ ነበር ማለት ነው። እናም ወደዛ ዘወር ስትልላት ቶሎ ብላ ቦርሳዋን ትከፍትና ያላትን መድኃኒት ይዛ ትዞራለች። ያው ሉሊት ታውቃላችሁ ማለት ነው፣ ሰው ማጥፋት ስለሆነ ስራዋ። እናም ያን መድኃኒት ታወጣና ምስር ወጥ ላይ ጨመረችው ማለት ነው። እናም ኤታባሽ እኔ ጋ መሳፈጥ ተይ ብዬሽ ነበረ፣ ስለዚህ የራስሽ ጉዳይ ይሄውልሽ ቅመሽ ብላ ስትላትም ነበር ማለት ነው። ምክንያቱም ብዙ ጊዜ ያው አሁን ላይ ኤፍራታ አግኝታት ነበር፣ ነገር ግን እንግዲህ በመድኃኒት መርዛታለች ማለት ነው። በጣም ነው የሚያስጠላው። አሁንም ቢሆን ማለት ነው መጨረሻው ምን ይሆናል የሚለው እንግዲህ አብረን እናያለን። እንግዲህ ኤፍራታና ናታን ከዛ ከያፌት የሚባል ሰውዬ ወጥተው ነበር። አሁንም ችግር ውስጥ ናቸው ማለት ነው። ምክንያቱም አንድ ምቀኛ ከጣገባችሁ ካለ በጣም ከባድ ነው። ሉሊታችን ደግሞ ምን እንደሆነች እንግዲህ ኤፍራታን መርዛታለች ማለት ነው። በምስር ወጥ አድርጋ ነው ስትቻት፣ እንዲሁም ገኒ ያላየችም ማለት ነው። እና በቃ እሷ ደግሞ መድኃኒቱን ጨምራ Kitchen cabinet ኡ አለ እሱ በታች ነበረች ማለት ነው። እና አላየቻትም። እሷም ምግቡን ይዛ እንጀራውንም ሆነ ወጡን ይዛ ወደ ላይ ነው የወጣችው ማለት ነው። ከዛም እሷም ደግሞ ደስተኛ ሆና ወደ ውጭ ወጣች ማለት ነው። ኤፍራታ ምን ያጋጥማታል? በቀጣይ ክፍል short video ላይ ተለቋል። በነገራችን ላይ ለዛ ላይ short video ላይ ተለቋል። ዛሬ ነው የተለቀቀው። ምክንያቱም ኤፍራታ ሉሊት ኤፍራታን መረዘቻት ብለው ነው የለቀቁ ማለት ነው። እና ኤፍራታ ምን ትሆናለች መጨረሻ ደግሞ አሁን ላይ ደግሞ ሌላ ችግር እንግዲህ በሉሊት እጅ እንግዲህ ይሄ ነገር ከደረሰባት መጨረሻው ምን ይሆናል የሚለውን እናያለን ማለት ነው። ምክንያቱም ያፌት ጋር የነበረውን ነገር እንግዲህ አይታችኋል ማለት ነው። ያፌት እንግዲህ በጣም ብዙ ነገር ሲላት ነበረ። እሷን ለካ ስለሚወዳት ነው ይሄን ሁሉም ሲያረጋት የነበረው እንዲሁም እንዳትደፈር ያደረገው ለዛ ለራሱ ፈልጓት ነበር ማለት ነው። ነገር ግን ናታን ደግሞ ወንድ ልጅ ቆረጠ በሚለው ማለት ነው አናቱን ያለው ማለት ነው። ምክንያቱም እሱ ማንም እኔን ማንም አያሸንፈኝም፣ ይህ ጅል አፍቃሪሽ ነው ያለው ማለት ነው። ጅል እያለው ነበር። በነገራችን ላይ አንገት ደፊ አገር አጥፊ ይባላል እና ናታንም በጣም ነው በቃ በጣም የተሰማው። ምክንያቱም እንዴት ነው ሰው ይሄን ያክል ማስመሰል የቻለበት? እንዴት መቼም አስቤው የማላቀው ሰው እንዴት እንደዚህ ይጎዳኛል ብዬ አስባለሁ ብሎ በጣም በጣም ነው ውስጡ የተነካው። በያፌት በጣም ነው ያዘነው። ምክንያቱም ከዚህም በፊት ጽዮን ከያፌት ራቅ ስትለው እሱ ግን ኧረ ተይ አንቺ ተይ ጽዮን ምን ሆነሽ ነው እንዴ? ምን አረገሽ? ያፌት እኮ በጣም ወደ ጓደኛዬ ነው እያለ ነበር ሲል የነበረው። ነገር ግን ያፌት ማለት ያው በቃ ናታንን ለማጥፋት የተነሳ ነበር ማለት ነው። እንዲሁም እሱ እንግዲህ የሚበቀል ለመበቀል ደግሞ ያሰበው ምክንያቱም ኤፍራታ ፈርማለት እንዲያገባት ነበር ማለት ነው። አስገድዶ ማግባት ማለት እንግዲህ እዚህ ጋር ነው ማለት ነው። ምክንያቱም ሳትፈልግ ነው ማለት ነው። እና ያው አልተሳካለትም፣ በቃ አልተሳካለትም። እውነቴን ነው። ምቀኛ እኮ ተንኮለኛ ሰው እኮ ተንኮለኛ ነው። እና መጨረሻ አሁንም ቢሆን ኤፍራታና ናታን ፈተና ላይ ናቸው። ሉሊትን ከዛ ቤት ካላስወጧት ወይንም ደግሞ ለህግ ካላቀረቧቸው፣ ምክንያቱም ቶሎ ብሎ ለህግ መቅረብ አለባቸው። እንዲሁም ደግሞ የታፈኑ ሴቶች እዛ ያሉ ብዙ ስቃይ የሚደርስባቸውም ለእነሱም ምክንያቱም ኤፍራታ እንግዲህ እዛ ያሉ የሚያግዙኝ ያሉ እያለች ነበር ማለት ነው። እናም ደግሞ ሲቀጥል ደግሞ የገኒ ልጅ እንግዲህ ወይንም ደግሞ ዳግምን ለምንድን ነው ያልያዛችሁት ብሎ ሲበሳጭ ነበር። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዙ ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። ዛሬ እንግዲህ ሐረግ ድራማ ቀጣይ ክፍል መጥቻለሁ ማለት ነው። ሉሊት ኤፍራታ መረዘቻት፣ በምግብ አድርጋ መርዝ ስጣት አይተናል ማለት ነው። እሱም ምንድነው ዛሬ ጠዋት እንግዲህ short video ላይ ነው የተለቀቀ ማለት ነው። የቆየ መስሎኝ ነበር፣ ነገር ግን የቆየ አይደለም ማለት ነው። ምክንያቱም እኔ ተይ ብዬሽ ነበረ፣ ብዙ ነገር ስታደርጊ እኔ ታግዤሽ ነበር፣ በእኔ ላይ ስትጫወችንም ነበረ፣ ሉሊትን አታውቂያትም እያለች ነበረ መድኃኒት ስታደርግ የነበረው። እናም ገኒ ምግብ እያቀረበች እያለ ከዛም ሉሊት ደግሞ ከኋላ ትመጣና ተደብቃ ነበር። እታች ከ kitchen cabinet ኡ ጋር ተደብቃ ወደ ታች ሆና ነበር ማለት ነው። ከዛ ገኒ ወደዛ ስትዞር ስትልላት ወደ ላይ ነበር የሄደችው ማለት ነው። እና ቦርሳዋን ከፈት አድርጋ እዛ ውስጥ የሆነች ነገር አወጣችና መድኃኒቱና አድርጋ ከኔ ጋር አትሳፈጭ ብዬሽ ነበረ ብላ እሷም ደስተኛ ሆና ሄደችው ማለት ነው።
ከዛም ያን ምግብ ያው ንጹህ ነው ብላ ገኒ የምታውቀው ነገር የላትም። እንጀራውንም ሆነ ምስሩን ወጥ ወደ ፎቅ ነው ይዘው ሄደችው። ከዚህም በፊት ካስታወሳችሁ ሉሊት ኤፍራታን እንደዚሁ መርዛታለች ማለት ነው። ነገር ግን ዛሬ አዲስ ነው ብዬ የምነግራችሁ ነገር ምንድን ነው? ያኔ ሶፋ ላይ ቁጭ ብላ ነበረ። ዛሬ ግን kitchen cabinet ው ጋር ተደብቃ ነው ማለት ነው ይሄን ሁሉ ያደረገችው። ምክንያቱም ምግብ እዛ ቀርቦ ነበር ጠረጴዛ ላይ ማለት ነው። እዛ ላይ ከዛ ጨመረችበት መርዝ ማለት ነው። ከዛ ከጨመረችበት በኋላ ገኒ ደግሞ ብድግ አድርጋ ለኤፍራታ ወደ ፎቅ ይዛላት ሄደች፣ ከዚህም በፊት ማለት ነው። አሁን ግን ገና ገኒ እያቀረበች እያለ ነው ማለት ነው። እያቀረበች እሷ ወደዛ ወደዚህ ስትል ዞር ዞር ስትል ነው ቀስ ብላ ሄዳ kitchen ውስጥ ነው ያደረገችበት ማለት ነው። እና ይሄ ማለት ደግሞ እንግዲህ አዲስ ነው ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር ኤፍራታና ናታን አሁንም ፈተና ላይ ናቸው ማለት ነው ማለት ይቻላል። ምክንያቱም አሁን ደግሞ በምግብ ከተመረዘች ደግሞ በጣም ነው የሚከብደው። እንዲሁም እኔ ግን እዚህ ጋር ኤፍራታ አሁን ስህተት አለባት ነው የምለው። ምንድን ነው ስህተቱ? መጀመሪያ ለህግ ማቅረብ ነበረባቸው። ሉሊትንም የሆነ ወይም የሆነ አግተው ምናምን ማስቀመጥ ነበረባቸው። ምክንያቱም አሁንም ቢሆን እጇ አያርፍም ሉሊት ማለት ነው። ያው እንግዲህ ድራማው እንዲያምር ተብሎ ሊሆን ይችላል እንጂ፣ ምክንያቱም ሁለተኛ ዙር ደግሞ የቤዛ ጓደኛ እኔ በጣም መግደል የሚችሉ አሉኝ። ስለዚህ እናንተ ጋር የሚጠበቀው ብርና ብር ብቻ ነው። ስለዚህ ማንም ሰው ያስከፋችሁ ለእኔ ንገሩኝ። እኔን ሳታማክሩ ምንም አይነት እንዳታደርጉ፣ በኋላ ላይ የምትወጡበት በጣም ከባድ ነው አለች። ቆይ ቆይ ቆይ፣ እሷ ማነችና ቆይ እነሱ እንደዚህ የምትለው ማለት ነው። እናም ማለት ቤዛ ደግሞ አሀ በብር ከሆነማ ችግር የለውም ስትል ነበረ። ሉሊትም እንግዲህ ማን አለብኝ እያለች፣ እኔ ማን ነው የሚደፍረኝ እያለች ነበረ ብዙ ጊዜ። ያቺ ልጅቷ ግን ብቻችሁን ካረጋችሁት ግን መውጫው እንዳይከብዳችሁ ሁሉንም ምንም አይነት ነገር ስታደርጉ እኔን አማክራችሁ ነው የምታደርጉት ነበር ያለችው ማለት ነው። እና እንደዛ ስትል ሉሊትም በክፉ ነው ደግሞ ይህች ደግሞ ማናች እያለች እያየች ነበር ማለት ነው። እና መጨረሻው ምን ይሆናል? ያው እንግዲህ ዛሬ አልተለቀቀም ማለት ነው። ቀጣይ ክፍል ነገ ይለቀቃል ማለት ነው። ዛሬ የዋዳን ድራማ ተለቋል በዛ በቻናላቸው ማለት ነው። ሐረግ ድራማ እንግዲህ መጨረሻው ምን ይሆናል? ኤፍራታና ናታን አሁንም ድጋሚ ችግር ውስጥ እንዳይገቡ እኔ እንጃ፣ እኔ እንዲገቡ አልፈልግም ማለት ነው። እናንተስ ምን ይመስላችኋል? ምን ይሆናል ማለት ነው? አሁን ላይ ቤዛ ደግሞ ባዶዋን ቀርታለች። ባዶዋን ኤፍራታን አታለች፣ ጽዮንን አታለች፣ በቃ ማንም ናታንን አታለች። አሁን ላይ በቃ ገኒንም ውጭ እያለቻት ነው። አሁን እንግዲህ የናታን መተት ወይንም መስተፋቀር ወደ ቤዛ ሆኖ በቃ የሆነ ሰይጣን የሚጫወትባት ብዬ ነው ማስበው ማለት ነው። እናንተም ያው እንግዲህ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ሲቀጥል ሲቀጣጥል ደግሞ ጽዮንና ማን ነበር ስሙ ቢኒያም ማለት ነው። እነሱ አሁን ይጣበሳሉ። በቃ ይሄ በእርግጠኝነት ማለት ነው። ምክንያቱም ከዚህም በፊት ራሱ ኤፍራታ የጠሉት ይወርሳል ምንድን ነበር ደግሞ አንዱ ተረቱ ሲቅርብኝና ማለት ነው። እንደዛ ስትላት ነበር ወደሽው እንዳታረፊ በኋላ ስትላት እማ እኔ ሲሆን እኔ እሱን ነው ኧረ ዞር ብዬ ማላ ይሆናለች። እና ሲቀጥል ደግሞ እኮ በረሮ ነው የሚለኝ ማለት በረሮ፣ አይጥ ምናምን የሚባሉ ነገሮች በነገራችን ላይ ስድብ የፍቅር ናቸው፣ የፍቅር መግለጫ ነው ብዬ የማስበው እኔ ማለት ነው። እና ስለዚህ በረሮ፣ አይጥ፣ ድመት ምናምን ከተባላችሁ ከተሰደባችሁ ያ ሰው ያፈቅራችኋል ማለት ነው፣ ወይንም ለእናንተ ቦታ ላይ ይወዳችኋል ማለት ነው። እንደዛ እኔ ሳስበው እንደዛ ነው የማስበው ማለት ነው። እና ውድ ቤተሰቦቼ እንግዲህ ይህን ይመስላል ማለት ነው። መጨረሻው ምን ይሆናል? የቤዛ ተንኮል ማለት ነው። እንግዲህ ይሄ ማለት የሰይጣን ስራ ማለት ነው። የትም እንደማይደርስ እዚህ ጋር መረዳት አለብን ማለት ነው፣ ሁላችንም ማለት ነው። የሰይጣን ስራ ነበር የሰራችው። የሰይጣን ደግሞ ያ እንግዲህ ገደል ነው ይዟት ሄደ ማለት ነው። የባሰ የምትወዳትን ጽዮን አሳጣትኝ፣ ባዶ ነች አሁን። ናታንን አሳጣትኝ፣ ኤፍራታንም አሳጣት ማለት ነው። አሁን እንግዲህ ጽዮንና ያፌትና ሎሊት ደግሞ ሲተዋወቁ አሁን ላይ ማለት አላው አታውቀውም እኮ ማለትም ማን እንዳገታች። አሁን ለምሳሌ ሉሊት ዝም ብላ ነው እንጂ የምትሰራው አታውቅም ማለት ነው። ምን አይነት ሰው እንደሆነ ምን አይነት ሰው እንደሆነ ቀጥሮ እንደሚያሰራት ጥቁር ይሁን ቀይ ይሁን የምታውቀው ነገር የለም። አሁን ላይ ያፌት መሆኑን ስታውቅ ምን አይነት ስሜት ይሰማታል? ከዛ ሲቀጥል ደግሞ ያፌትን ደግሞ ለናታን ይህንን ብር አለ ማለትም ከቤዛ ጋር ያለን ግንኙነት እነግራታለሁ፣ ከዛ ውጭ ግን ብር ካልሰጠኝ እያለችውም ነበር። ይሄንን ስትሰማ ምን ይሆናል መጨረሻው? እውነቴን ለመናገር እኔ በጣም ነው የጓጓሁት። ሲቀጥል ደግሞ ኤፍራታ የገኒ ልጅ መሆኗ ይነገራት የምትሉ ሁላችሁም comment ላይ አስቀምጡ። በቃትኝ ኤፍራታ ካሁን በኋላ ማለትም እናት እንዳላትና ዳጊን የሚመስል ወንድም እንዳላት ማወቅ አለባት ማለት ነው። ዳግም እንግዲህ የገኒ ልጅ ሲባል ማለት ዳግም የገኒ ልጅ ነው እንዴ ምናምን ልጅ አላት እንዴ ብላ ደንግጣ ነበር ማለት ነው። ልጅ እንደሌላትኝ እና ያው አሁን ላይ ደግሞ የባሰ ደግሞ ወንድሟ መሆኑን ስታቅ እና በወንድሟ የችግሯ ጊዜ ከጎኗ እንደቆመ ስታቅ ምን አይነት ስሜት ይሰማታል ኤፍራታ ማለት ነው። እናም ዳግም እንግዲህ አልተያዘም ማለት ነው። ጎበዝ ነው እሱም ያው በመስኮት ወጥቷል ማለት ነው። በያፌት እጅ አልገባም ማለት ነው። እንግዲህ ያፌት ማንን ይይዛል በቀጣይ ክፍል? በቀጣይ ክፍል ምን ይሆናል? ሉሊትም ያ ሉሊት እንኳን ኤፍራታ መርዛታለች እንግዲህ መርዝ ማለት ነው። ሉሊት ግን በነገራችን በጣም ደስ ትለኛለች። እንዲህ በቃ የሆነ አካሄዷ ምናምን አክቷ ምናምን በነገራችን የድራማው ድምቀት ሉሊት ናት። ሁላችሁንም ወዳችኋለሁ። Like share አድርጉ። Bye bye።